ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዘኛ፣ ሂሳብ፣ ሌሎችንም ትምህርቶች እያስተማርን እንገኛለን። የምናስተምረውም ከሰኞ እስከ አርብ እናንተን በተመቻችሁና free በምትሆኑበት ሰዓት ነው እያስተማርንን የምንገኘው። ለመማር የምትፈልጉ ቤተሰቦቻችን ከቪዲዮ በታች ወይም description ላይ ባስቀመጥነው ስልክ ደውሉልን። እኛ እናንተን ለማስተማር ወይም ለማገልገል ዝግጁ ነን። በዛሬው ቪዲዮአችን ወይም ትምህርታችን ይዘንላችሁ እየመጣነው ክፍል 1 የአማርኛ ፊደላት ወይም ሆሄያት ከሀ እስከ ሸ እንዴት በቀላሉ ከሀ እስከ ሸ ያሉ ፊደላትን እንዴት በቀላሉ ማንበብና መጻፍ እንደምንችል ይዘንላችሁ መጥተናል። ቪዲዮውን ከመጀመሪያው እስከ መጨረሻው ተከታተሉት። ወደ ትምህርቱ። እንግዲህ የአማርኛ ፊደላት ወይም ሆሄያት ብለን የምንጠራቸው 33 መደበኛ ፊደሎች አሉ። 33 መደበኛ ፊደሎች አሉ። ከነዚህ ውስጥ መጀመሪያ ላይ ተጽፎ የምናገኘው ሀ ወይም ሀሌታ ሀ ብለን የምንጠራው ፊደል ነው። እስኪ አሁን ድምጻቸው ምን እንደሚመስልና ቅርጻቸውን እንዴት በቀላሉ መለየት እንደምንችል በጋራ እናያቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። ከሀ ወይም ከሀሌታው ሀ ቀጥለን የምናገኘው ፊደል ደግሞ ለ ብለን እንጠራዋለን። ለ ለ ብለን የምንጠራው ፊደል ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ሎ። እንግዲህ እንደምናያቸው ቅርጻቸውን በቀላሉ ለመለየት የመጀመሪያ ፊደሎች ሁሌም ቢሆን ምንም አይነት ቅጥል የላቸውም። ለምሳሌ አሁን ከዚህ ጋር ሀንም ስናየው ከዚህ ጋር ለን ስናይ ምንም አይነት ቅጥል አይኖራቸውም። ወደ ሁለተኛ ፊደል ስንሄድ ከዚህ ጋር ሁን ስናይ ሉንም ስናይ ከጎናቸው ላይ ምን አላቸው? ቅጥል ይኖራቸዋል። ቅጥል ይኖራቸዋል። እንዲሁም ሶስተኛ ፊደላት ከታች ላይ እግራቸው ዘወር ያለ ነው። ሄንም ስናይ ሌንም ስናይ ከታች ላይ እግራቸው ዘወር ያለ ነው። አራተኛ ፊደሎች የጋራ የሆነ ባህሪ የላቸውም። ነገር ግን ባለ ሁለት እግርና ባለ ሶስት እግር ሆሄ ከሆኑ በስተቀኝ በኩል እግራቸው ረዘም ይላል። ባለ ስንት አልኳችሁ? ባለ ሁለት እግርና ባለ ሶስት እግር ሆሄ ከሆኑ ማለት ነው። ለምሳሌ አሁን እዚህ ጋር ላን ስናይ በስተቀኝ በኩል እግሩ ረዘም ያለ ነው። ወደ አምስተኛ ፊደሎች ስንሄድ አምስተኛ ፊደሎች ሙሉ በሙሉ ባለቀለበት ናቸው። ሄን ስናይ ሌን ስናይ ሙሉ በሙሉ ምንድን ናቸው? ባለቀለበት ናቸው። ትንሽ የሚለያዩ ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደላቶች ናቸው የተለያየ ቅርጽ የሚኖራቸው። ከዛ ውጭ ግን መጀመሪያ ላይ የምናገኛቸው ሁለተኛ ላይ፣ ሶስተኛ ላይ፣ አምስተኛ ላይ የጋራ የሆነ የሚያመሳስል ባህሪ ይኖራቸዋል። ከለ ቀጥለን የምናገኘው ፊደል ደግሞ ባለ ሶስት እግር ሆሄ ሲሆን ሀ ብለን እንጠራዋለን። ሀ ወይም ሐመሩ ሐ ብለን እንጠራዋለን። መጀመሪያ ያየናት ፊደል ሀሌታ ሀ ነበረች። ሶስተኛ ፊደል ላይ የምናገኘው ደግሞ ሐመሩ ሐ ብለን እንጠራዋለን። እነዚህ ፊደሎች በቅርጽ ብቻ ነው እንጂ የሚለያዩት በድምፅ ተመሳሳይ ናቸው። ሁለቶችንም ሀ ሀ ብለን ነው የምናነባቸው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። ሀንም ስናይ ልክ የመጀመሪያ ፊደል ላይ ምንም አይነት ቅጥል አይኖረውም። ሁለተኛ ፊደል በስተቀኝ በኩል ቅጥል ይኖረዋል። ሶስተኛ ፊደል ከታች ላይ እግሩ ዘወር ያለ ነው። እንዲሁም አራተኛ ፊደል ላይ እንደነገርኳችሁ ባለ ሁለት እግርና ባለ ሶስት እግር ሆሄ ከሆኑ በስተቀኝ በኩል እግራቸው ረዘም ይላል ብያችሁ ነበረ። አሁን ከዚህ ጋር ላን ስናይ ከዚህ ጋርም ሃን ስናይ በስተቀኝ በኩል እግራቸው ረዘም ይላል። እንዲሁም አምስተኛ ፊደሎች ባለቀለበት ናቸው። ባለቀለበት አሁን እዚህ ጋር ሄንም ስናየው ቀለበት አለው ማለት ነው። ቀለበት አለው። ከሐመሩ ሐ ቀጥለን የምናገኘው ፊደል ደግሞ መ ብለን የምንጠራው ፊደል ነው። መ መ ሙ ሚ ማ ሜ ም ሞ። ይህን ፊደልም ስናይ መጀመሪያ ላይ የምናገኘው ፊደል ምንም አይነት ቅጥል አይኖረውም። ሁለተኛ ፊደል ላይ በስተጎን በኩል ቅጥል ይኖረዋል። እንዲሁም ሶስተኛ ፊደል ከታች ላይ ዘወር ያለ ነው። አምስተኛ ፊደል ላይ እንደነገርኳችሁ ቀለበት መሰል ቅርጽ ይኖራቸዋል ማለት ነው። ስለዚህ ቅርጻቸው እንደ አጠቃላይ በቀላል መንገድ ለመለየት የመጀመሪያ ፊደሎች ምንም አይነት ቅጥል እንደሌላቸው አይተናል። ሁለተኛ ፊደል ከጎናቸው ላይ ሙሉ በሙሉ ቅጥል እንዳላቸው አይተናል። ሶስተኛ ፊደል ከታች ላይ ጫማ መሰል ቅርጽ ወይም ደግሞ እግራቸው ዘወር ያለ እንደሆነ አይተናል። እንዲሁም አምስተኛ ፊደል ባለቀለበት እንደሆኑ አይተናል ማለት ነው። በእንደዚህ አይነት መንገድ ቅርጻቸውን መለየት እንችላለን ማለት ነው። ከሀ ቀጥለን የምናገኘው ፊደል ደግሞ ሰ እንለዋለን። ሰ ወይም ደግሞ ሰ ወይም ንጉሱ ሰ ብለን የምንጠራው ማለት ነው። እንግዲህ ፊደል እንደምታዩት ሶስት እግር አለው። ነገር ግን ሶስቱም እግሮቹ ወደ ላይ የዞሩ ናቸው። ስለዚህ ንጉሱ ሰ ብለን የምንጠራው ፊደል ይሆናል ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ሶ። ይህ ፊደልም ልክ እንደ ሌሎች ፊደላት መጀመሪያ ላይ የምናየው ፊደል ምንም አይነት ቅጥል አይኖረውም። ሁለተኛ ፊደል ላይ በስተጎን በኩል ቅጥል ይኖረዋል። እንዲሁም ሶስተኛ ፊደል ከታች ላይ እግሩ ዘወር ያለ ይሆናል። አምስተኛ ፊደል ባለቀለበት ይሆናል ማለት ነው። አምስተኛ ፊደል ባለቀለበት ይሆናል። ከሰ ቀጥለን የምናገኘው ፊደል ደግሞ ረ ብለን እንጠራዋለን። ረ ረ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ሮ። ልክ ይህን ፊደልም ስናይ የመጀመሪያ ፊደል ምንም አይነት ቅጥል አይኖረውም። ሁለተኛ ፊደል ላይ በስተቀኝ በኩል ቅጥል ይኖረዋል። እንዲሁም አምስተኛ ፊደል ላይ ባለቀለበት ነው ማለት ነው። ወይም ደግሞ ቀለበት መሰል ቅርጽ ይኖረዋል። ከዚህ ላይ ማስተዋል ያለብን ብዙውን ጊዜ ስንጽፍ የመጀመሪያዋን ረ የምትባለዋን ፊደል እና ሶስተኛዋን ፊደል ሪ ብለን የምንጠራትን ፊደል ተመሳሳይ አድርገን የምንጽፍ ልጆች አለን። ነገር ግን የተለያዩ ቅርጽ አላቸው። ስለዚህ የመጀመሪያዋን ፊደል እና ሶስተኛ ፊደል ላይ በደንብ ማየት ይጠበቅብናል ማለት ነው። ከረ ቀጥለን የምናገኘው ፊደል ደግሞ ሰ ብለን የምንጠራው ነው። ሰ መጀመሪያ ከዚህ ጋር ያየነው ንጉሱ ሰ ብለን አይተናል። ይህ ፊደል ደግሞ ሳቱ ሰ ብለን የምንጠራው ፊደል ነው። ሳቱ ሰ። እነዚህ ፊደሎችም በድምፅ ተመሳሳይ ናቸው። የሚለያዩት በምን ብቻ ነው ማለት ነው? በቅርጽ ነው። ስለዚህ ስንፈልግ ይህንን መጠቀም እንችላለን ወይም ደግሞ ይህንን መጠቀም እንችላለን። ምክንያቱም የቅርጽ እንጂ የድምፅ ልዩነት ስለሌላቸው ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ሶ። ልክ የፊደልም የመጀመሪያ ፊደል ምንም አይነት ቅጥል የለውም። ሁለተኛ ፊደል በስተቀኝ በኩል ቅጥል ይኖረዋል። ሶስተኛ ፊደል ከታች ላይ ጫማ መሰል ቅርጽ ወይም ደግሞ ዘወር ያለ ነው ማለት ነው ከታች ላይ። እንዲሁም አራተኛ ፊደል ላይ እንደነገርኳችሁ የጋራ የሆነ ባህሪ የላቸውም። ነገር ግን ባለ ሶስት እግርና ባለ ሁለት እግር ሆሄ ከሆኑ በስተቀኝ በኩል እግራቸው ረዘም ይላል። አምስተኛ ፊደል ሙሉ በሙሉ ባለቀለበት እንደሆኑ ወይም ደግሞ ቀለበት መሰል ቅርጽ እንዳላቸው አይተናል ማለት ነው። ከሰ ቀጥለን የምናገኘው ፊደል ደግሞ ሸ ብለን የምንጠራው ነው። ሸ። ይህ ሸ የሚባለው ፊደል ሸ የሚባለውን ፊደል ለመጻፍ ሰን መጻፍ በቂ ነው። ሰን ከጻፍነን በኋላ ከዚህ ከላይዋ ላይ አግድም መሰል ዘንግ እየጨመርን መሄድ ነው ማለት ነው። አሁን ስታዩቸው እነዚህ ሁለቱ ፊደሎች ተመሳሳይ የሆነ ባህሪ ያላቸው፣ ከመጀመሪያው እስከ ሰባተኛው ፊደል ድረስ ስናያቸው ተመሳሳይ የሆነ ባህሪ ያላቸው፣ ልዩነታቸው ምን ብቻ ነው አልኳችሁ? ሰን ከጻፍነን በኋላ ሸን ለመጻፍ ከላይ ላይ አግድም መሰል ዘንግ እየጨመርነን መሄድ ነው ማለት ነው። ከዛ ውጭ ተመሳሳይ የሆነ ቅርጽ ነው ያላቸው። ሸ፣ ሹ፣ ሽ፣ ሻ፣ ሸ፣ ሽ፣ ሾ፣ ሾ። ልክ ይህን ፊደልም ስናይ የመጀመሪያ ፊደል ላይ እንደምናየው ምንም አይነት ቅጥል የለውም። ሁለተኛ ፊደል ላይ ከጎኑ ላይ ቅጥል ይኖረዋል። እንዲሁም ሶስተኛ ፊደል ላይ ከታች ላይ እግሩ ዘወር ያለ ነው። አራተኛ ፊደል በስተቀኝ በኩል እግሩ ረዘም ያለ ነው። እንደነገርኳችሁ ባለ ሁለት እግርና ባለ ሶስት እግር ሆሄ ከሆኑ በስተቀኝ በኩል እግራቸው ረዘም ይላል ብያቸዋለሁ። ለምሳሌ እዚህ ጋር ሳንም ስናይ እዚህ ጋርም ሻን ስናይ በስተቀኝ በኩል እግራቸው ረዘም ያለ ነው። አምስተኛ ፊደል ባለ ቀለበት ናቸው። ሁሌም በስተቀኝ በኩል ምን ይኖራቸዋል? ቀለበት ይኖራቸዋል። እንዲሁም ያልነገርኳችሁ ባለ ሁለት እግርና ባለ ሶስት እግር ሆሄ ከሆኑ ብዙውን ጊዜ አራተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ተቃራኒ ናቸው። አሁን ከዚህ ላይም ብዙ ልጆች ምንሰሳት አለን። የአራተኛው ፊደል እና የሰባተኛው ፊደል የሚመሳሰልብን ማለት ነው። ነገር ግን እንደምታዩቸው ተቃራኒ ቅርጽ ነው ያላቸው። አራተኛ ፊደል ላይ የምናየው በስተቀኝ በኩል ነው እግሩ ረዘም የሚለው። ሰባተኛ ፊደል ደግሞ በስተግራ በኩል ነው እግሩ ረዘም የሚለው ማለት ነው። ስለዚህ ተቃራኒ የሆነ ቅርጽ አላቸው ማለት ነው። ውድ ቤተሰቦች የዛሬ ቪዲዮአችን ወይም ደግሞ ትምህርታችን ይህንን ይመስላል። ቀጣይ ከዚህ የቀጠለውን ክፍል ሁለት ቪዲዮ ይዘንላችሁ እንመጣለን። ቪዲዮው እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። እንዲሁም ደግሞ በውስጥ መስመር ለመማር የምትፈልጉ ቤተሰቦቻችን ከሰኞ እስከ ዓርብ እናንተን በሚመቻችሁና free በምትሆኑበት ሰዓት እያመቻቸን አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። እናንተም ብትደውሉልን እኛ እናንተን ለማስተማር ዝግጁ ነን ማለት ነው። የዛሬ ቪዲዮአችን ወይም ደግሞ ትምህርታችን ይህንን ይመስላል። ቀጣይ በክፍል ሁለት ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።